ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ፣ ከሰይጣን እጅ ሆኜ ያገኘኸኝ።
ማን ነው ስምሽ?
ሰሎሜ መላኩ።
ሰሎሜ መላኩ።
አዎ።
ከየት ከተማ መጣሽ?
ከአዲስ አበባ ነው፣ ግን ድሬዳዋ ተወልጄ አድጌያለሁ። እዛ ነው ተወልጄ ያደግኩት ድሬዳዋ።
ለምንድን ነው ወደፊት ለፊት የመጣሽው?
ሶማሊያ ገረቡ የምትባል ሀገር ነበርኩኝ ዮኒ፣ እና አሰሬ እንደዚህ በጫት ምናምን መኝታ ቤት ውስጥ አትስደገመች እና ትንሽ በደሞዝ አለመግባባት ምክንያት ኢትዮጵያ መጣው ማለት ነው። ስመጣ አንቺ አለችኝ፣ ኢትዮጵያ ስትመጪ ሱሰኛ ነው ማድረግሽ አለችኝ። እኔ ከድሮም ጀምሮ ጌታን አልተቀበልኩም፣ ግን just church ሄጄ እንደዚህ ፕሮግራሞችን ምናምን መስማት እወዳለሁ። የምንም ሃይማኖት ተከታይ አልነበርኩም በሰዓቱ ማለት ነው። ዮኒ ታምናለህ? እንግዲህ last ከ2 አመት በፊት ማለት ነው። ሱሰኛ ስል ሱሰኛ አይደለም፣ ይህ ቢራ ምናምን ምናምን ባለመስከሬ እናደድ ነበረ። ጠጥቼ ባለመስከሬ።
አሰክሪም?
በኢየሱስ ምንም አልሰክርም። በቃ እናደዳለሁ ባለመስከሬ። ሲጋራ ሺሻ ለማቆም ብዬ ኦሪስ ነበር ማጭሰው። አንድ ፓኬት 25 ፍሬ አይበቃኝም እና ባለመስከሬ።
በቀን ማለት ነው።
በቀን ነው ማውራ። እና አንተን ስለምወድ ለሊት ለሊት ያንተን ቻናል እየሰማው ነው የምተኛው፣ በትንሹ ድምጽ ቀንሼ ማለት ነው። እና ሁሌ እሁድም አርብም ስመጣ አባል አልነበርኩም። እኔ 2 ሳምንቴ ነው በአዲስ አበባ ላይ አባል የሆንኩት። እና ጨብ ብዬ እመጣለሁ። አስተናጋጆቹ ራሱ ፈገግ ብለው ነው ሰላም የሚሉ፣ ከበር ማለት ይቀበሉኛል፣ ቦታ ይሰጡ።
ጠጥተሽ ትመጫለሽ?
ድብና አድርጌ ጠጥቼ ግን አላስፎግርም፣ አላስነቃም። ግን በቃ ያኔ ራሱ እግዚአብሔር ራሱ እንደሚሰማኝ ይታወቀኛል። እና ተኝቼ አላቅም ለ2 አመት። እንደዛም እየጠጣሁኝ sharp 9 ሰዓት ይቀሰቅሰኛል ማለት ነው። እና ባለመስከሬ እንቅልፍ በማጣቴ በጣም እናደድ ነበረ። ያው እግዚአብሔር ምስክሬ ነው። አሁን ማለት ነው ብቻ በዚህ ከ2 አመት በኋላ ነው ለ4 ቀን እንቅልፍ የተኛሁት ማለት ነው። ለ4 ቀን ከ2 አመት በኋላ ቢገባችሁ ትርጉሙ 9 ሰዓት እስከ 12 ሰዓት አለመተኛት በጣም ይከብዳል። እና በቃ ተነስቼ ቲክቶክ ያለው የቀረኝ ፍሪጅ ውስጥ ቢራ ካለ ምናምን ነገር እንቅልፍ እንዲወስደኝ ነው እንትን ብለውና ለታናሽ እህቴ እየነገርኳት ነበር። ብጻት አልኳት፣ እኔ ደሜ ቢፈተሽ አልኳት አልኮል ብቻ ነው ያለው አልኳት። ሌላውን church እንኳን ሲሄድ እግዚአብሔር በ normal የሚሰማኝ ስለማይመስለኝ ጠጥቼ ነው የምገባው ምናምን ነገር ብቻ ብዬ አወሯት።
ግን ባንተ ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ። ግን ባንተ ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ።
እግዚአብሔር መልካም ነው። እኔ ከዮኒ ትምህርት የተማርኩት ነገር ስለ ውሳኔ ነው። ያኔ በዓለም ሳለው ማለት በጌታ ቤትን ብመላለስ በዓለም ሳለው ስለ ውሳኔና ስለ ምርጫ ባለማወቄ ነው። እግዚአብሔር ታላቅ ነው። አሁን ግን እንድወስን አድርጎ አንደኛ እዚህ ከግቢ ከገባው ጀምሮ ምንም አይነት አያዛጋኝ አላጓራ ምንም ነገር የለም። በቃ የምተኛው እንቅልፍ ወላ ጓደኞቼ ለሻወር ሲወጡ ቆይ 5 ደቂቃ ልተኛ እያልኩ ነው የምተኛው even ማለት ነው። እና እግዚአብሔር መልካም ነው ማለት በቃ እኔ አሁን ተለውጫለሁ።
ብሩስ እስካሁን የጠጣሽበት?
በጣም ይቆጨኛል። ግን ባለፈው ስታስተምር አንተ ትናንትና በእንትን ባላችሁት ነገር አትቆጩ። ያው በሰዓቱ መጥፋት የነበረበት ገንዘብ ነበረ፣ እንኳን ጠፋ። ነገ አዲስ ቀን ነው። ከዚህ በኋላ ያው።
ከማን ጋር የምትኖሪው?
ብቻዬን።
እሺ፣ ሰላም ነሽ አንቺ?
እግዚአብሔር ይመስገን። እና ማለት ይችን 4 ቀን የተኛሁትን እንቅልፍ ማንም እንደኔ የተኛ የለም። ለ2 ዓመት አለመተኛት ማለት በጣም ስሜቱ ከባድ ነው። Sharp 9 ሰዓት እየተቀሰቀስ ከዛ በኋላ አለመተኛት ማለት በጣም ይከብዳል ስሜቱ።
ማንን በዚህ ሁኔታ አስቀይሜያለሁ ብለሽ ታስቢያለሽ?
እግዚአብሔርን።
ሌላስ?
ራሴን። ሰዎችን አልነካም እኔ።
አሰክሪማ?
አልሰክርም፣ ሰውን አልነካም።
ለምሳሌ maximum ስንት ጠጥተሽ ታውቂያለሽ በቀን?
17 ምናምን። አራዳ ነው የምጠጣው። ደግሞ የሚገርም ነገር ድብ ብሎ።
ምንድን ነው አራዳ?
Lemon flavor ነው። ይገባል ይገባል። በቃ ምንም።
17?
ያ ማለት ጠርሙስ ነው።
ጠርሙስ ማለት?
Alcohol percent ኡ ደግሞ 6% ምናምን ነው።
ግን ምንም አያነቃንቀኝ እና የሚያናድደኝ እኮ መጠጣቴ ብቻ አይደለም፣ አለመስከሬ ነው የሚያናድደኝ እኔ። ከዛ በኋላ ደግሞ እምተኛት እንቅልፍ ደግሞ በጣም ትንሽ ነበረች።
አሁን ሰላም ነው።
አሁን እግዚአብሔር ይመስገን እችን 4 ቀን እንግዲህ ምንም ሰላም ነው። ከዚህ በኋላም ደግሞ ሰላም ይሆናል። እግዚአብሔር ያን ቀን ስታስተምር በነበረው ትምህርት ማለት ነው፣ የዛኑ ቀን ነው የወሰንኩት፣ የዛኑ ቀን ነው ጌታን የተቀበልኩት እንጂ church አልቀርም። ጌታን ሳልቀበል እመጣለሁ፣ ተካፍዬ እሄዳለሁ። ክርስቲያን ነው የሚመስላቸው አብዛኞቹ ሰው ሲያይ።
ዛሬ አድርገኸኛል የብርሃን ልጅ እኔን። ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
እሺ፣ እንኳን ደህና መጣሽ። መጽሐፍ ቅዱስ ትማሪያለሽ፣ ትጠመቂያለሽ፣ ጌታን ታገለግያለሽ። ከዚህ በኋላ የሰላም ህይወት ትመሪያለሽ። ተባረኪ።
ባንተ ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ። ግን ባንተ ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ። ዛሬ አድርገኸኛል የብርሃን ልጅ እኔን። ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን። ግን ባንተ ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ። ግን ባንተ ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ።